በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወንድሞቼ፣ እናት አባቶቼ፣ የማምላክ ወዳጆች፣ እግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እኔ ለበረከት የሆነኝ ዘንድ ስንክሳር አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ ልዳዊ። መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክቡር ሰማዕት ቅዱስ ጊዮርጊስ ከ7 ዓመታት ስቃይ በኋላ ተሰይፏል። ይህ ጥንተ ነገሩ እንደምን ነው ቢሉ ቅዱሱ የተወለደው ከአባቱ ዘረንቶስ አንስጣዮስ እና ከእናቱ ቴዎብስታ የድሮ ፋርስ ግዛት ፍልስጤም ወይም ልዳ ውስጥ ነው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ስልጣን እጅ ለማድረግ ሲሄድ የቤሩት ወይም የአሁኗ ቤይሩት ሊባኖስ ሰዎች ዘንዶ ደራጎን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምሮ አሳምኖ ደራጎንንም በፈጣሪው ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዱያኖስና ሰባ ነገስታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዚያች ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራውንና ክብሩን ነገረችው። እርሱም በክርስቶስ መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ወይም አውደ ሰማዕ ደረሰ። ከዚያም ለተከታታይ 7 ዓመታት ብዙ ጽዋትወ መከራዎችን ተቀበለ። 3 ጊዜ ሞቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ተውላጠ ሳማሁ ወህማሙ ዘተለዓለ ሞገሰ ስሙ እንዲል መጽሐፍ። ከ7 ዓመታት መከራ በኋላም ከብዙ ተአምራት ጋር ተሰይፎ ደም ውሃና ወተት ከአጋንንቱ ፈሷል። አክሊላትም ወርደውለታል። ዝርወተ አጽሙ። ይህች ዕለት ለሰማዕታት ዝርወተ አጽሙ ትባላለች። በቁሙ አጥንቱ የተበተኑበት እንደማለት ነው። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናት ያሸነፋቸው ሰባ ነገስታት ከነሰራዊታቸው ከማሳፈሩ ባሻገርም በርካታ ወይም በመቶ ሺህ የሚቆጠሩ አሕዛብን ማርኮ ለሰማዕትነት አበቃ። በዚህ የተበሳጨ ዱድያኖስም ኮከበ ፋሪስ ቅዱስ ጊዮርጊስን እንዲቆራርጡት አዘዘ። ወታደሮቹም ቅዱስን ቆራርጠው በብረት ምጣድ ላይ ጠበሱት። ያለ ርኅራኄም አካሉን አሳረሩት። ቀጥለው ፈጭተው አመድ አደረጉት። በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ወጥተውም በነፋስ በተኑት። ሀረዶ ወገምዶ ወረዞ ስጋሁ ከመ አመድ እንዲል ምቅናይ። እነርሱ ይህን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች፣ ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። ስለዚህም ይህች ዕለት የቅዱሱ አለቅነትን የተሾመባት ናት ማለት ነው። ወዲያው ግን ኃያል ሰማዕት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። ሰባው ነገስታት ግን አፈሩ። ቅዱስ ባኮስ ጃንደረባው። ጃንደረባ የሚለው ቃል በግዕዙ ሕጽው ተብሏል። ይህ ስም በቤተ ክርስቲያን የተለመደ እንጂ እንግዳ አይደለም። መድኃኒታችን እንዳለው በተፈጥሮ የሆኑ ሰዎች እንዲያ ያደረጓቸውና ራሳቸውን ስለ ጽድቅ ጃንደረባ ያደረጉ ብዙዎች ናቸውና። ኢትዮጵያዊ ጃንደረባ ቅዱስ ባኮስም አንዳንዴ አቤላክ አቤሜሌክም ይባላል። በአንደኛው መቶ ክፍለ ዘመን በሀገራችን ኢትዮጵያ ተወልዶ ያደገ፣ ነገስታቱንና ሀገሩን በሙያው ያገለገለ፣ በተለይ ከ34 እስከ 46 ዓመተ ምህረት ለነገሰችው ንግስት ህንደኬ ገረስሞት በገንዘብ ሚኒስተርነት ያገለገለ፣ በገንዘቧ ለሁሉ አዛዥ ታማኝ የነበረ ጃንደረባ በመሆኑ ለንግስቲቱና ቤተሰቧ ቅርብ የነበረ፣ መጻሕፍትን የሚያነብና የሚመረምር፣ ዘወትር ወደ ኢየሩሳሌም እየሄደ ከቅዱሳት መካናት የሚሳለም በጎ ሰው ነበር። በግብረ ሐዋርያት ምዕራፍ 8 ቁጥር 26 ላይ እንደተጠቀሰው ቅዱሱ ከኢየሩሳሌም ለፋሲካና ለእሸት በዓል ነበር የሄደው። ሲመለስ መንፈስ ቅዱስ ከፊልጶስ ጋራ በጋዛ አግኝቶታል። በዚያም ምስጢረ ክርስትናን ተምሮ በክርስቶስ አምላክነትና አዳኝነት አምኖ ተጠምቋል። ክርስትና ለኢትዮጵያ ለ34 ዓመት አምጥቷል። ጃንደረባው ለወገኖቹ ሐዋርያ ሆነ ሲል ቅዱስ ዮሐንስ አፈወርቅ እንደተናገረው ወደ ሀገራችን ተመልሶ ስለ ክርስቶስ ሰብኮ በርካቶችን አሳምኗል። ቀጥሎም ሀብቱን ንቆ መንኖ ከኢትዮጵያ እስከ ህንድ ወንጌልን ሰብኮ በዚህች ዕለት በሰማዕትነት አርፏል፣ ተሰውሯል የሚሉም አሉ። በእውነት ለቅዱስ ባኮስ ክብር ይገባል። ቅዱስ ያዕቆብ ዘንስቢን። ይህ ቅዱስ ሰው እጅግ የተመሰከረለት ሊቅ፣ በፍጹም ትሕርምት የኖረ ገዳማዊ፣ በርካቶችን ወደ ክርስትና ያመጣ ሐዋርያዊ፣ አእላፍም ምዕመናን እረኛ የሆነ የንስቢን ሶርያ ጳጳስ፣ ለጆሮ ድንቅ የሆኑ ተአምራትን የሰራ ገባሬ መንክራት ቅዱስ ኤፍሬም ሶርያዊን ጨምሮ በርካታ ሊቃውንት ያፈራ ታላቅ መምህር፣ ለክርስቶስና ለእመቤታችን ታጥቆ የተገዛ የፍቅር ሰው፣ እጣቶቹ እንደ ፋና የሚያበሩለት ማህቶት፣ ራሱን ዝቅ አድርጎ በቆሸሸ ልብስ የሚኖር የትህትና ሰው ነው። በ325 ወይም በ318 ዓመተ ምህረት በኒቅያ 318ቱ ሊቃውንት ቢሰበሰቡና አርዮስን ሲያወግዙ እርሱ አንዱ ነበር። በስፍራውም ሙት አስነስቶ ሕዝቡን አስደምሟል። በዚያም የቤተ ክርስቲያን ስርዓት ሰርቶ ወደ ሀገሩ ተመልሶ በቅድስና ኖሮ በዚህች ቀን አርፎ በክብር ተቀብሯል። ድንግል ማርያም ደናግል ማርያም ወማርታ። በዘመነ ሐዋርያት በተመሳሳይ እንተ እፍረት ባለሽቱ ተብለው የሚጠሩ ሁለት እናቶች ነበሩ። ሁለቱም ስማቸው ማርያም ስለነበር ለመለየት እንዲያመች አንደኛውን ማርያም ኃጥእት ከኃጢአት የተመለሰች፣ ሁለተኛዋን ደግሞ ማርያም እህት አልዓዛር በቢታንያ የነበረችው ብለው አበው ይጠሯቸዋል። በሉቃስ ወንጌል ላይ የምትገኘው ከኃጢአት ሕይወት የተመለሰችው ስትሆን በዮሐንስ ወንጌል 12:1 ላይ ያለችው የአልዓዛር እህት ድንግሊቱ ናት። ዛሬም የምናስባት ይህችው እናታችን ነው። ቅድስት ማርያም መድኃኒታችን ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ዘመን በቢታንያ አካባቢ ትኖር የነበረች ድንግል ወጣት ናት። ወላጆች ባልነበረበት ቤት ውስጥ ታላቆቿ አልዓዛርና ማርታ አሳድገዋታል። በቤተሰብ ደረጃ እንግዳን ይቀበሉ ነበርና ጌታችን ወደዳቸው። አልዓዛርን ከ72ቱ አርድእት፣ ማርያምና ማርታን ደግሞ ከ36ቱ ቅዱሳት አንስት ቆጥሯቸዋል። ወንድማቸው አልዓዛር በታመመ ጊዜ ወደ ጌታ ልከው ነበር። ያን ጊዜ የማይሰራ ጌታ ባይመጣ አልዓዛር ሞተ። በአራተኛው ቀን አምላክ ሲመጣ ቅድስት ማርያም በጌታ ፊት ሰግዳ እግዚኦ ሶበሰ ሀሎከ ዝየ እምኢሞተ እኁየ፣ አንተ በዚህ በኖርክስ ወንድሜ ባልሞተ ነበር ብላ አለቀሰች። ጌታም ስታለቅስ ባየ ጊዜ አምላክነቱ አራርቶት አለቀሰ። ወዲያውም በስልጣነ ቃሉ አልዓዛርን አስነሳ። ከፋሲካ ጌታ ከመስቀሉ 6 ቀናት ጌታ ከመሰቀሉ 6 ቀናት በፊትም ቅዱሳኑ ለጌታ ግብር አገቡ። እርሱም ከደቀ መዛሙርቱ ጋር ታደመላቸው። ዮሐንስ 12:1። በዚያም አልዓዛር ከጌታ ጎን ሲቀመጥ ቅድስት ማርያም በጌታ ፊት ተነስታ ናርዶስ የሚሉትን የ300 ዲናር ሽቱ በጌታ ላይ አፈሰሰች። መዓዛ መለኮትና ሽቱ ሲገናኝ መልአ መዓዛው እንዲል ምስጥ የሚያደርግ ሽቱ ቤቱን ሞላው። በወቅቱ ይሁዳ ቢቃወምም ጌታ ምላሹን ሰጥቷል። ቅድስት ማርያምንም ማርያምሰ ኀረየት መክልፍተ ሠናይ ብሎ አመስግኗታል። ያስመሰገናት ቁጭ ብሎ በተመስጦ መማሯ ብቻ እንዳልሆነ አባ ሕርያቆስ መስክሯል። ሲመሰክርም አርምሞን ትዕግስትን እንደ ማርያም ገንዘብ እናድርግ ብሎናል። ቅዳሴ ማርያም። ቅድስት ማርያም በጌታችን ክርስቶስ በሕማሙ ጊዜ ስትቀብሩት ነበር። ትንሣኤውንም አይታለች። ከጌታ ዕርገት በኋላ መንፈስ ቅዱስን ተከትላ ለወንጌል አገልግሎት ተግታለች። ቅድስት እናታችን ማርያም እንተ ዕፍረት ዛሬ በዓሏ ከእህቷ ቅድስት ማርታ ጋር ይከበራል። በረከታቸው ይክፈለን፣ ከበረከታቸው ይክፈለን፣ አሜን። ጥር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ መክብበ ሰማዕታት ዝርወተ አጽሙ፣ የቅዱሳት ደናግል ማርያም እና ማርታ ከ36ቱ አንስት፣ ቅዱስ ያዕቆብ ዘንጽቢን ከ318 ሊቃውንት፣ ቅዱስ ባኮስ ኢትዮጵያዊ፣ አቤሜሌክ ወይም አቤላክ ወይም አቤሜሌክ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።